አትጠገብ። ያወጣልሽ ሰው ግን በቃ በጣም የሚወድሽ ሰው መሆን አለበት።
እየጠገብኩ ነው።
ወይኔ ጉዴ! ከመች ጀምሮ ነው እየጠገብክ የመጣኸው? ይሄ ከጎኗ ያለው ልጅ የፍቅር አጋሯ ነው እና አሁን ደግሞ ትንሽ እንዲህ እንዲህ ላይ ናቸው እና አስታርቂያቸው አሉኝ። እውነት ነው?
የስራዬን ለማስተዋወቅ ነው የገባሁበት። እንደ ቀልድ ግን አሁን ሁለቱንም አንድ ላይ እያስኬድኩት ነው።
ሰላም እንደምን አላችሁ ተመልካቾቻችን። ሳምንታዊ የጉራማይሌ ፕሮግራማችን እነሆ ዛሬም ተጀምሯል። እንደተለመደው በ social media በተለይ ደግሞ በቲክቶኩ የምናውቃቸውን ልጆች ይዤላችሁ መጥቻለሁኝ። ስለመጣችሁ ደስ ብሎኛል። እንኳን ደህና መጣችሁ። ዛሬ እንግዲህ ማን አሸናፊ እንደሚሆን በመጨረሻ አብረን በጋራ የምንመለከት ነው የሚሆነው። ከዛ በፊት ግን እስኪ እንተዋወቃችሁ። መተዋወቁን እኩል እኩል ሆናችሁብኝ። አሁን ዛሬ ለማን ከታላቅ ማለት እችላለሁ፣ ሴት ወንድ ማለት አልችልም። ከማን ልጀምር?
ከሱ ጀምር።
እሱ ነው ታላቅ። ኧረ አለ። እሺ ከማን ልጀምር? ከአንተ ልጀምር።
እዛው አጠገቡ ነሽ፣ ከሱ ጀምረሽ።
ከሱ ይሻላል።
አዎ።
ምን ተገባበዛችሁ? ራስ ማስተዋወቅ ወይኔ አስተዋውቄ ልጀምር እንዴ?
ችግር የለውም።
እሺ።
እሺ ሰላም፣ አቤኒዘር እባላለሁ። በቲክቶክ ስሜ አቤኒስ ወርልድ፣ social media influencer።
አቤኒ፣ ቲክቶክ እንዴት ነው?
እግዚአብሔር ይመስገን ደህና ነው።
ቆንጆ ነው። ሊዘጋ ነው እያሉ ነው። እንዴት ነው?
እንግዲህ ይዝጉት። እዚህ አይደለም ግን የሚዘጋ I think።
አዎ፣ ግን ያው እዚህም በደንብ ብዙ ቲክቶከሮችን affect ያደርጋቸዋል የሚባል ነገር ያው እኔ ሰምቻለሁ፣ በመስማት ደረጃ ነው። እና ምንም አላስፈራህማ?
አዎ ሊያደርጋቸው ይችላል። Live ነው የሚገቡትን live ነው የሚገቡትን የተወሰነ ከዛ ስለሆነ ቤተሰቦቻቸው ነው አብዛኛው ያሉት፣ ያው በሚገናኙበት እንትን ይቀንሳል ምናምን። ስለዚህ ያው ለእነሱ ሊጎዳ ይችላል። እኛ ጋር ግን ያው ነገሩ affect ሊያደርጉ ይችላል። ቪዲዮንም ምናምን ነገር
ምናልባት App Store ራሱ በራሱ ሊዘጋው ይችላል አይደል? እዛ ከተዘጋ የሚባልም ነገር ሰምቻለሁ። እና እንዴት ነው፣ እውነት ነው?
እንግዲህ እስከተከፈተ ድረስ እንጠቀመውና ሲዘጋ እስቲ
ሲዘጋ ደግሞ የሚከፈተውን እንጠቀማለን።
እንጠቀማለን። Yeah።
እሺ እንኳን ደህና መጣ ቤኒ።
እንኳን ደህና ቆየሽ።
እንቀጥል፣ እንተዋወቅ። እሺ።
ሜላት እባላለሁ። ቲክቶክ ስሜ ሜላት፣ still ሜላት ነው።
ሜሉ፣ የቲክቶክ እንዴት ነው?
ቲክቶክ አሪፍ ነው፣ ምንም አይልም።
ምንም አይልም አለበት። ምን ነው?
ያው ሊዘጋም አይደለ እየተባለ ነው፣ ግን ተራዝሟል። አሁን ትንሽ ተራዝሟል እየተባለ ነው።
ትንሽ ተራዘመ? አዎ።
እሱ እናያለን።
እና ቢዘጋ ብለሽ እያሰብሽ እየተዘጋጀሽ ነው?
Actually like ሌላ app ላይ ምናምን አለ፣ ወደዛ ለመሄድ ምናምን እያሰብን ነው።
ወደዛ ለመሄድ እያሰብሽ ነው።
ብዙ ሰው እንደዛ እያለ
አሁን ላይ ቲክቶክ ላይ ብቻ ነው ያለሽው ወይስ ስራ እየሰራሽ ነው እየተማርሽ ነው?
እማራለሁ። ሁለተኛ ዓመት ነኝ። ዩኒቨርሲቲን አልናገርም።
ለምን ለምን ለምን? እዛ ያሉ ዩኒቨርሲቲ ውስጥ እኮ maybe አንድ ሰው የሆነ ቪዲዮ ሊቀርጽ ይችላል ምናምን፣ መደበቅ አለበት።
አዎ ግን እንትን ነው የሆነ
እንትን ዩኒቨርሲቲ ነው።
ምንድን ነገር ምንም ችግር የለም መናገር ካልፈለግሽ። ስለዚህ እየተማርሽ ነው።
አዎ።
ከትምህርት ጎን ለጎን ነው ቲክቶክን እየሰራሽ ያለሽው ማለት ነው። አይ ጥሩ መልካም፣ እንቀጥል። እሺ ወደ አንተ ልምጣ።
እሺ ስሜ በአምላኩ ይባላል። በቲክቶክ ስሜ ደግሞ ባማክሪቲ ይባላል።
ባማ ክሬቲቭ ትባላለህ። አንተስ እንዴት ነው life? እንዴት ነው? ቲክቶክ ላይ ብቻ ነው ያለኸው ወይስ ሌላ ስራዎችን እየሰራክ ነው? ቲክቶክ ላይ ብቻም ከሆንክ እንዴት አገኘኸው? እንዴት ተቀበለክ?
አዎ ቲክቶክ ላይ ነው ያለሁት፣ ግን ያው የራሴን ስራ ነው more promote የማደርገው። Photography እና videography ላይ ነው የምሰራው። አሪፍ ነው እንግዲህ።
ስለዚህ በደንብ በጥሩ ተቀብሎካል ማለት ነው።
አዎ ተቀብሎኛል።
አይ ይሁን፣ መልካም። እንኳን ደህና መጣ።
አመሰግናለሁ።
እንቀጥል። አትጠገብ አትጠገብ የሚለውን ስም ለራስሽ ያወጣሽው ከምን አንጻር ነው?
ራሴ አልነበርኩም ያወጣሁት ሲለፈኝና ግን እናቴም ስለወደደችው social media ስም ያደረግኩት።
አትጠገብ ያወጣልሽ ሰው ግን በቃ በጣም የሚወድሽ ሰው መሆን አለበት። አትጠገብ ማለት like ትልቅ ትርጉም አለው።
እኔ ነኝ ያወጣሁላት።
የሰው ፍቅር
እውነት በል አንተ ያወጣልህ በእውነት?
ይሄ የግል ጉዳያችን ስለሆነ ባይጠየቅ መልካም ነው።
አሁንማ ወጣችሁት እኮ፣ ከዚህ በኋላ ምን የግል አለ? አትጠገብ ብዬ ነው ያወጣሁላት። ደስ ሲል ግን እንደዚህ በቃ እ?
የሰው ፍቅር ይስጣችሁ። የሰው ፍቅር ይስጣችሁ።
አሜን አሜን አሜን። አትጠገብ መባል በጣም ነው ደስ የሚለው። ስለዚህ ምንም ይሄ እንትን ነው ማለት ነው። ብትዊ አብረሽ ብታድሪ፣ ከዛ ብትይ ከዛ ብትይ በቃ ወር አመት ምናምን አብሮሽ ቢሆን ምንም አትሰለችውም ማለት ነው።
ይላሉ።
እሱ አትጠገብ ካለሽ።
እየጠገብኩ ነው።
ወይኔ ጉዴ!
ከመች ጀምሮ ነው እየጠገብክ የመጣኸው? በሶ ነው?
ስቀልድ ነው፣ ለጨዋታ ነው።
ለጨዋታ ነው እንጂ አትጠገብም። ይህች ልጅ ታስታውቃለች እንዲህ ስትታይ ራሱ። እንኳን ደህና መጣችሁ። በአጠቃላይ የጉራማይሌ ፕሮግራማችን እንግዲህ እንደሚታወቀው ውድድር ነው። የውድድሩ የተለያዩ ህጎች አሉት። በየመሀሉ ነግራችኋለሁኝ። በአጠቃላይ ግን ሙሉን ጥያቄ የመለሰ ቡድን 25 ሺህ ብር በዚህ ዙር ብቻ አሸናፊ ይሆናል። የመጀመሪያው ዙር ውድድራችን የሚሆነው ምስል ከምስል መደመር ነው። ስለዚህ የመጀመሪያውን ዙር ውድድራችንን እንጀምር። ማን የሚያሸንፍ ይመስላችኋል?
Obviously እኛ።
አመናችሁ?
እኛ አረጋግጠን የገባ ነው።
መጀመሪያ ራሱ ብሩን ስጡን እያልክ ነበር አሉ። 25
የት ነው ያደረጋችሁት?
እስኪ እንጀምር፣ እንጀምር እስኪ።
እሺ፣ እንጀምራለን። የመጀመሪያው ምስል ከምስል ውድድራችን የሚሆነው በስክሪኑ ላይ የምትመለከቱት ይህ ሁለት ምስል ነው። ቀለል ካለው ጀምሮላችኋል። ምንድን ነው?
ጥፍር ቀለም።
በቃ ጥፍር ቀለም ነው። ቀላል ነው። በሁለቱም በአንድነት ነው የመለሱት። በትክክል ተመልሷል። ወደ ቀጣዩ ጥያቄያችን እናልፋለን። ወደ እናንተ ቡድን ነው የሚመጣው። ይህ ሁለት ምስል ከምስል ነው።
አንበሳ፣ ድብ አንበሳ።
ድብ አንበሳ።
እኔ እንጃ አይገባኝም። ልክ ነኝ።
አሀ፣ ድብ አንበሳ የሚባል ቃል አለ ነው።
ድብ አንበሳ ነው። በትክክል ተመልሷል። ድብ አንበሳ እንግዲህ ለጦርነት ክተት የሚመታ ከበሮ ነው። Yes፣ አንተ ግን ዝም ብለው ድብ አንበሳ።
ድብና አንበሳ ነው።
አዎ፣ ድብ አንበሳ። እሺ፣ እንቀጥላለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለት ምስል ነው። ምንድን ነው?
ሰሌዳ።
ምንድን ነው ነገር? መነጋገር እንችላለን።
አዎ፣ አንድ ናችሁ እኮ፣ ቡድን ናችሁ።
ጥቁር ሰሌዳ የሚል መጽሐፍ።
ተረጋጊ። ቆይ።
ሰሌዳ ግን ሌላ ስሙ ምንድን ነው?
እውቀት ነው። ይህ ትምህርት ቤት።
መልስ እሺ።
በእንግሊዝኛ maybe።
ደስ ያለሽ።
I have no idea.
ትምህርት።
ትምህርት።
ቦርድ።
እንትን እንዴት አድርገን ምኑን ከምኑ ገጥመ ነው ትምህርት ሊሆን ይችላል።
ይባላል።
ጥቁር መጽሐፍ።
ጥቁር መጽሐፍ ሊያስኬድ ይችል ነበረ፣ ግን ጥቁር መጽሐፍ አይደለም። ይሄ ምንድን ነው የሚባለው? ይሄ
ጥቁር ሰሌዳ።
ጥቁር ሰሌዳ ውስጥ
ሰሌዳ።
በቦርድ በቦርድ።
ይሄኛው ጥቁር ሰሌዳ ነው የሚባለው አጠቃላይ no፣ እሱን ተውትና ሌላ ስሙ ምንድን ነው የሚባለው? ይሄ እ?
Blackboard። Blackboard።
እኮ አንድ ላይ ሲገጣጠም ምን ይሆናል? ሁለቱ አልተመለሰም። እሺ፣ ስለዚህ ይሄው ጥያቄ ወደ እናንተ መጥቷል። ምስል ከምስሉ ምን ይሆናል?
ትይዋለሽ ያልኩሽ።
እ Board book በትክክል ተመልሷል።
Board book።
እንጂ በእንግሊዝኛም ይቻላል።
እኔ ሀገር
ወይ ገደል መሰለኝ።
አይ ይቻላል። እስከ መጨረሻ ጉራማይሌ ማለት እንደዛ ነው። የተቀላቀለ ቋንቋው ሊቀላቀል ይችላል። ስለዚህ ይቻላል። Board book ነው።
Point ኡ ለኛ ነው የሚሆነው ማለት ነው። Point ኡ ለኛ ነው።
አዎ የመለሳችሁ አንቺ ቀስ ብለሽ ነግረሽ ነው እሱ የመለሰው።
አዎ።
ለኛ መለስ።
አንቺ ማለት ፈርተሽ ነው። ቀስ ብለሽ በይ ምናምን።
አይ ነገርኳትና ተጠራጥሬ እስቲ ትበለው ከተሳሳተችን በሷ ያምራል።
በሷ ያምራል ብለህ ነበር እንዴ? በእውነት?
ከዛ
እኔማ በይው ስትላት አይ ስትልክ እሷ ነግራ ከአንተ Okay።
አይ የነገርኩሽን በይው ነው ያልኩት።
ስለዚህ ወደ እናንተ ጥያቄ እናልፋለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለት ምስል ነው። ምንድን ነው?
ብርሌ አንገት፣ ብርሌ አንገት፣ አንገተ ብርሌ።
አንገተ ብርሌ። ኧረ አልተቻላችሁም። አንገተ ብርሌ በትክክል ተመልሷል። አንገተ ብርሌ ነው። ወደ ቀጣይ ምስል ከምስላችን እናልፋለን። ቀጣይ ጥያቄያችን ደግሞ ይህ ሁለት ምስል ነው። ምንድን ነው?
እንባ ጠበቅ።
እንባ ጠባቂ።
እንዲህ ጨብ ጨብ ጨብ።
እንባ ጠባቂ በትክክል ተመልሷል። ይሄ እንደው ትንሽ ከበድ ይላል ብዬ ነበረ። ወዲያው ነው።
አውቀን ነው ቅድምም ትንሽ ለማዳከም ብለን ነው እንጂ።
ትንሽ ሀሳባቸውን እኚህ ልጆች አይችሉም የሚል ነገር ለመፍጠር ብለን።
ትንሽ ሀሳባቸውን ለመስረቅ ነው እንጂ
እሺ፣ ስለዚህ የመጨረሻ አንድ ምስል ከምስላችን ደግሞ የሚሆነው እናንተ ጋራ ነው። ምንድን ነው? የእጅ ፍሬን በትክክል ተመልሷል።
እያደገ
የመጀመሪያው ምስል ከምስል ዙር ላይ አልተቻላችሁም። እንግዲህ በደንብ ትንቅንቁ ጦፏል። ወደ ሁለተኛው ዙር ውድድራችን ነው የምናልፈው። ሁለተኛው ዙር ውድድር የሚሆነው በዚህ በምትመለከቱት screen ላይ እነዚህ ሳንቲሞች ቀርበውላችኋል። እነዚህን ሳንቲም ለየግል ትከፍታላችሁ፣ የምትመልሱትም ለየግል ነው። ነጥብ ግን እንደ ቡድን ነው የሚያዝላችሁ ማለት ነው። ስለዚህ የመጀመሪያውን የመክፈት እድሉን ከአቤኒና ከሚላት ለማልስጥ አንዳችሁ ክፈቱ። ቅደሚ።
ስሙኒ።
ስሙኒ ስሙኒ። ምንም አላሰብሽበትም ሁላ ወዲያውኑ ስሙኒ ነው ያልሽው። ምክንያት አለው ምን?
አይ የለም፣ በቃ አማረችኝ ሰዓት።
አንመሳሰል።
አንመሳሰልም።
እናሸንፋለን ብላችሁ። እሺ፣ ስለዚህ 25 ሳንቲም ይከፈት። እንቆቅልሽ።
ምን አውቅልሽ?
ቆዳውን እሷ ናት የምትመልሰው። አዎ። ቆዳውን ሲገፉኝ አላለቅስም ግን አስለቅሳለሁ። እኔ ማን ነኝ? ያ ማለት ቆዳዬን ሲገፉኝ አላለቅስም እኔ ግን ደግሞ ሌሎችን አስለቅሳለሁ። እኔ ማን ነኝ?
ማማከር አይቻልም።
አይቻልም።
አውቀኸው ነው?
አዎ፣ ምንም ልረዳሽ አልችልም። በቃ።
እሺ።
አስቢበት። አንቺ ራሱ ወዲያውኑ የምታውቂው ነገር ነው። ቆዳዬን ሲገፉኝ አስለቅሳለሁ ግን እኔ ደግሞ አላለቅስም።
ምንም hint ምናምን የለውም።
ማን ነኝ? ምን ልስጥሽ?
ያሳዝናል።
አዘንክ። እሺ፣ ስለዚህ የመጨረሻ አንድ እድል ምንድን ነው መልሱ? አልተመለሰም። ስለዚህ በጣም እያዘንክ ነው አቢኒ። አይዞህ።
እያወቁ ዝም ማለት ይከብዳል ለካ አንቺ።
እሺ በቃ ንገረን፣ ግድ የለም።
ሽንኩርት ነው።
ሽንኩርት በትክክል ተመልሷል።
ብዙ ነገር ነው
ሽንኩርት ነው ምላሽ።
ኧረ ሜላት።
እና ምን አለ 25 ሳንቲምን በከፈትኳት ኖሮ ነው እሱ ጋር ያለው ቁጭት። ስለዚህ ክፈት እስኪ ያንተን እድል ደግሞ እንየው።
እሺ፣ 1 ብር ይመቸኛል።
1 ብር ይመችካል።
አዎ።
ምክንያት አለ?
1 ብር ይመቸኛል። ቲክቶከር።
ቲክቶከር 1 ብር ይመችካል። ስለዚህ በሱ ስም 1 ብር ይከፈታል። 1 ብር ሲከፈት እንቆቅልህ። አትነኩኝም ግን ትይዙኛላችሁ። እኔ ማን ነኝ?
ቀን ሊሆን ይችላል።
ይያዛል።
ዛሬ ምንድን ነው የያዝነው ወር? የያዝነው ወር ይባላል። ወር ሊሆን ይችላል።
እንደዛ ነገር ቀን ምናምን ሳይሆን ብቻ ሀሳቡ ላይ መጥተሃል። ምንድን ነው?
እኔ የሰው ነገር ነው የምመልሰው። በቃ የራሴ ሲሆን ከባድ ነው።
አይ ትመልሷል አሁን፣ ምክንያቱም ሀሳቡ ላይ መተህበታል። አትነኩኝም ግን ትይዙኛላችሁ። እኔ ማን ነኝ? ምንድን ነው?
እድሜ ሊሆን ይችላል።
አይደለም።
እኔ ሳልነካ ያዝኩት ነገር የለም።
ስለዚህ አትነኩኝም ግን ትይዙኛላችሁ። እኔ ማን ነኝ? አልተመለሰም። ምላሹ የሚሆነው ሀሳብ ነው። ሀሳብ። ስለዚህ ወደዚህኛው ቡድን መተናል። ከሁለታችሁ ማን ይክፈት?
እኔ ነኝ የምከፍተው።
እኔ ነኝ የምከፍተው ምናምን ብለህ።
እኔ ራሴ ነኝ። እሺ ክፈት።
1 ሳንቲም።
1 ሳንቲም፣ 1 ሳንቲም ይከፈት። 1 ሳንቲም ሲከፈት እንቆቅልህ።
ምን አውቅልሽ?
አረ እንቆቅልህ።
ምን አውቅልሽ? ምክንያቴን ስላልጠየቅሽኝ ደብሮኝ ነው። እሺ።
1 ሳንቲም። ዊ ዊ፣ ችግር የለውም። ቀስ ብለን እንመልሰዋለን መልሱን። ምክንያቱ ግን ምንድን ነው?
ወደ ሳንቲሙ መመለስ አይችልማ።
እ?
ከዚህ በኋላ ወደ ሳንቲሙ መመለስ አይችልም።
ይችላል፣ ግን እንደዚህም ክፍት ሆኖ መንገር ትችላለህ።
አይ በሬውን ሳየው አቤኔዘር ትዝ ብሎኝ ነው።
እንዴ!
ማለት የፍስክ ነው እያልከኝ ነው? አልገባኝም።
እሺ፣ ስለዚህ ወደ እንቆቅልሹ እንመለሳለን። እንቆቅልህ።
ምን አውቅልሽ?
ሲቆም አጭር ሲቀመጥ ረጅም ምንድን ነው?
አላወቅኩትም።
አላወቅከውም።
አዎ።
እሺ፣ የሚሞክር አለ? የለም። ሲቆም አጭር ሲቀመጥ ረዥም መልሱ ውሻ ነው።
አዎ፣ አየህ።
ውሻ ነው። ውሻ ብዙ ጊዜ ሲቆም አጭር ነው፣ ሲቀመጥ ግን ይረዝማል። ስለዚህ አትጠገብ እንግዲህ የመምረጥ እድሉን አላገኘሽም። ያለው 50 ሳንቲም ነው። 50 ሳንቲም ነው የምንከፍትልሽ። 50 ሳንቲም ሲከፈት እንቆቅልሽ።
ምን አውቅልሽ?
በንፋስ አድጎ በውሃ የሚሞት ምንድን ነው?
በንፋስ አድጎ በውሃ የሚሞት?
Hint የለውም።
በነፋስ አድጎ አስቢ እስኪ፣ በውሃ የሚሞት ነገር አስቢ። በነፋስ አድጎ ቀላል ነው።
ግን እኔ እያሰብኩ ያለሁት ነው paper jet ምናምን አይነት ነገር።
በውሃ ይሞታል።
Maybe ውሃ ውስጥ ሲገባ።
ሲገባ።
Yeah፣ አውቀዋለሁ። አውቃችሁታል።
እንትን እያለሽ ነው አቤኒ፣ በጣም ጭንቅላትሽ እያሰበ ነው እና አትድከሚ።
ሩቅ አትሂጂ። አጠገብሽ ያለች ከፊትሽ ያለች።
እሺ፣ ስለዚህ በንፋስ አድጎ በውሃ የሚሞት አልተመለሰም።
እሳት ሊሆን ይችላል።
እሳት በትክክል ተመልሷል። እሳት ነው የሚሆነው። የሁለተኛው ዙር ውድድራችን እንዲህ ነው። አብዛኛውን እንግዲህ የራሱንም
የራሴን አልመለስኩም።
የራስህን አልመለስክም ለካ።
የሰው ነው።
የሰው ነው የምትመልሰው።
የሰው ይመቸኝ።
አየህ፣ መቀየር ነበረበት ሳንቲሙ በቃ።
አቤል ይመልሳል። የሚከፍተው።
አዎ፣ የምንከፍተው ሳንቲሞች በጣም መለያየት ነው።
የማንን ነበር ግን የመለስሽው አንቺ?
እኔ ሽንኩርት ነበር የመለስኩት actually።
የሽንኩርት ቀላል ስለነበረ። ስለዚህ ሁለተኛው ዙር ውድድራችንም ደግሞ ይሄንን ይመስላል። እንግዲህ ቀጣይ ውድድራችን የሚሆነው ደግሞ ዝብርቅርቅ ነው። ወደ ዝብርቅርቅ ከመሄዳችን በፊት ግን እስኪ አንዳንድ ነገሮችን እናውራና ወደ ዝብርቅርቅ እናልፋለን። አንዳንድ ነገሮችን ስናወራ ከማን ልጀምር?
ከኔ በጣም ጀምር።
እሺ፣ ስለዚህ ወደ ሜላት ልሂድ።
ከሱ ጀምር፣ ከሱ ጀምር።
ሜሉ፣ እንዴት ነው የመጀመሪያ ሜላት ወደ ቲክቶክ ስትመጪ በሙዚቃ ነበር በደንብ ሰው ያወቀሽ ብዬ አስባለሁ። ከነ ሀሩን ጋራ በተሰራው ሙዚቃ አይደለ?
አዎ፣ ግን first video actually ዳንስ ነበር።
አንቺ የለቀቅሽው ነው?
Content ኤ ዳንስ ነበረ። ከዛ like ቀስ ቀስ እያልኩ ወደ lip sync ምናምን ሄድኩ።
አዎ፣ ግን እኔ ያወቅኩት እነ ሀሩን የለቀቁት ሙዚቃ አለ አይደል? እዛ ላይ ኧረ ተይ ሜላት ሲባል ማናት ሜላት ብዬ ነው ከዛ በኋላ ሜላት የሚለውን search አድርጌ ለማወቅ የቻልኩትና እንዴት ናቸው እነ ሀሩን?
ደህና ናቸው።
ደህና ናቸው? አይ፣ ብዙ ጊዜ social media ላይ በተለይ ደግሞ ቲክቶኩ ላይ ያለ ሰው ሀሩንና ሜላት አሁን ላይ ምን ላይ ናቸው የሚል ጥያቄ አለውና የህዝቡን ጥያቄ ደግሞ እኔ ያው እስኪ
ፖሊስ ጣቢያ እንደመጡ የምናየው ይሆናል፣ እናያለን።
የምናየው ይሆናል። ስለዚህ ሂደት ላይ ነው። አሁን ምንም አንልም፣ በሂደት ነው ብለን እንቆይ።
አዎ።
ስራ እንዴት ነው ሜላት? የቲክቶክ?
አሪፍ ነው ይመስለኛል።
ቆንጆ ነው። Social media I think ረጅም ጊዜ አይደለም፣ ከሆነ ጊዜ በኋላ ነው አይደል ወደ social media የመጣሽው?
አዎ።
እንዴት አገኘሽው? Social media ይጠቅማል፣ ይጎዳል?
ያው እንደ አጠቃቀምሽ ነው። በጥሩ ነገር ከተጠቀምሽበት ይጠቅምሻል፣ ካልሆነ ደግሞ አይጠቅምሽም።
ስለዚህ አንቺ ለጥሩ ነገር የተጠቀምሽበት ጠቅሞሻል።
አዎ፣ ጥሩ ነው። የሆነ ከሰው ጋር ያስታውቅሻል፣ ብዙ ስራዎች ነው ይመጡልሻል። ለሱ ለሱ በጣም ይጠቅማል።
አብዛኛውን ጊዜ TikToker ስንሆን ወይ ደግሞ TikToker የሆነ ሰው በቲክቶክ መሄድ ብቻ ሀሳቡ የሆነ የሚመስላቸው ሰዎች ብዙ አሉና አንቺ የሆነ የራሴ የምትይው አላማ አለሽ፣ ነገ ላይ ብሰራው ብደርስበት ብለሽ የምታስቀምጪው?
አዎ፣ ማለት ቲክቶክ እኮ የሆነ application ነው፣ የሆነ ነገ ጠዋት ሊዘጋም ይችላል። ሌላ plan of course ይኖራል። ሁሉም ሰው ይኖራል ብዬ አስባለሁ።
ስለዚህ ፕላን አለኝ ነው።
አዎ አለኝ።
እሺ አቤኒ፣ ይህንን ጥያቄ ወደ አንተ ላምጣ። ቲክቶክ ሲባል ያው ብዙ ሰው አሁን ላይም በጣም በርካታ ታዳጊ ልጆች ልክ እንደ ህልም ምንድነው መሆን የምትፈልገው ሲባል TikToker ነው መሆን የምፈልገው እያሉ ነው ያሉት እና አንተ TikToker ነህ፣ so ምንድን ነው ህልምህ? ነገ ላይ መድረስ ማሳካት የምትፈልገው ነገር?
ያው እኔ ወደ art ኡ ምገባ ይመስለኛል።
ወደ art ኡ መግባት።
ትወና ምናምን ጀምር ይመስለኛል ወደፊት ማለት ነው። ያው እሱን ነው እንደ ፕላን ያዝኩት፣ ግን በቃ ሌላው ይቆይ።
ሌላው ይቆይልን።
ሌላው ይቆይ።
አዎ፣ ይሄንን ጥያቄ ጠይኳችሁ ለምንድን ነው፣ ብዙ ሰው አሁን ላይ እያየሁኝ ነው እና ትንንሽ ልጆች ጠይቃቸው ምንድነው መሆን የምትፈልጉት ምናምን TikToker መሆን እፈልጋለሁ ይላሉ እና TikToker መሆን ይሄ እንደ አላማ የምናደርገው ነገር ሳይሆን አላማችንን ለማሳካት የምንሄድበት መንገድ ነው የሚለውን ነገር ለማሳየት ነው። ወደ እናንተ ጋር ልምጣ። አትጠገብ፣ እንዴት ነሽ?
አለ፣ እግዚአብሔር ይመስገን።
ቲክቶክስ እንዴት ነው አንቺ ጋስ?
ምንም አይልም፣ ቆንጆ ነው።
ምንም አይልም፣ ቆንጆ ነው።
እግዚአብሔር ይመስገን። አዎ።
እንደው እዚህ ፕሮግራም ላይ ከመግባታችሁ በፊት አንዳንድ ሰዎች ምን አሉኝ መሰለሽ፣ ይሄ ከጎኗ ያለው ልጅ የፍቅር አጋሯ ነው እና አሁን ደግሞ ትንሽ እንዲህ እንዲህ ላይ ናቸው እና አስታርቂያቸው አሉ። እውነት ነው?
ይላሉ።
እሱም ደግሞ ሁኔታውን ሳየው የምር አስታራቂ የሚያስፈልጋችሁ ይመስለኛል። ላስታርቅ እንዴ ልግባ?
ኧረ ሰው ይገምታል ዝም ብሎ።
ግምት ነው እንጂ ምንም የተፈጠረ ነገር የለም መካከላችሁ።
ቀስ ብለን የምናሳውቀው ይሆናል።
እያሰባችሁበት እየቆያችሁ ቀስ ብላችሁ ነው የሚሆነው።
አዎ።
መልስ አለክ?
አይ የለኝም። የለኝም። መልስ የለኝም።
የለህም? መልስ የለህም። ስለዚህ ቀስ ብለን የምናሳውቀው ይሆናል በሚለው በእሱ ሀሳብ ተስማምተሃል።
አዎ፣ ይያዝልኝ። አዎ።
እሺ፣ ወደ አንተ ሙያ ልምጣና ካሜራማን ወይም ደግሞ cinematographer ስትሆን ትልቅ ሙያ ነው ብዬ አስባለሁኝ። ቅድም ካነሳሁት ሀሳብ አንጻር አንተ የራስህ የሆኑ በርካታ ሀሳቦች ይኖሩካል ብዬ አስባለሁ ከ social media ው በተጨማሪና ምን ምን መስራትን ነው የምታስበው? ምን አይነት አስበክ ነው ይሄንን መንገድ የመረጥከው?
በእርግጥ እኔ የሆነ TikToker ሆናለሁ የሚል እቅድ አይደለም የነበረኝ። ስራዬን ለማስተዋወቅ ነው የገባሁበት። እንደ ቀልድ ግን አሁን ሁለቱንም አንድ ላይ እያስኬድኩት ነው። TikToker የሚለውንም just የራሴን production የመክፈትም እቅድ አለኝ። በቅርብ ጊዜ ማሳካዋለሁ ብዬ ተስፋ አደርጋለሁ። ያለው ነገር ይሄ ነው።
ፈጣሪ ይርዳክ።
ይርዳ። አሜን።
አሜን። አጠገብዬ አንቺስ እንዴት ነው ወደፊት ባደርገው ባሳካው ብለሽ የምታስቢው ህልምሽ ምንድን ነው?
ወይ። Yeah፣ ብዙ አሉ በእርግጥ፣ ግን ያው እንዳልኩሽ ሰው ያስባል፣ እግዚአብሔር ያሳካል። ሰው እስቲ እግዚአብሔር ያውቃል። ከእግዚአብሔር ጋር ብዙ እቅዶቼን ያሳካለሁ ብዬ አስባለሁ።
ስለዚህ ከዚህ ከ social media ውጪ በርካታ እቅዶች አሉሽ ማለት ነው። እንግዲህ ፈጣሪ ይርዳሽ አንቺ ነው።
አሜን። አመሰግናለሁ።
እሺ፣ ስለዚህ ወደ ቀጣይ ዙር ውድድራችን ነው የምናልፈው። ቀጣይ ውድድራችን የሚሆነው ደግሞ ዝብርቅርቅ ይሰኛል። በዝብርቅርቅ ውድድራችን እዚህ የምትመለከቱት screen ላይ ፊደላት ተዘበራርቀው ይቀርቡላችኋል። አንድ ቃል ነው ሙሉ ፊደላቶቹ የሚወጣቸው። ያንን ቃል በአጭር ሰከንድ ውስጥ መጻፍ ነው የሚሆነው። እንደ team ነው የምትሰሩት። ቶሎ ጽፋችሁ ማሳየት አለባችሁ ማለት ነው። ከሰዓት ጋራ ነው ሩጫው። እሺ፣ ስለዚህ እንጀምር። ከእናንተ እንጀምር።
ከኛ ይጀምር።
እሺ ይጀምር። እንጀምራለን። የመጀመሪያው የዝብርቅርቅ ጥያቄያችን የሚሆነው ይህ በ screen ኑ ላይ የምትመለከቷቸው ፊደላት ናቸው። አንድ ቃል ይወጣችኋል። አጭር ሰዓት ነው ያላችሁ። ጻፏት ያችን ቃል።
እኛ እንጽፈዋለን።
አይ የነሱ ነው።
አንጽፈውም።
እሺ አሳየን አንዴ። እናመሰግናለን። በትክክል ተመልሷል።
ተይ እንጂ።
እንቀጥላለን። ቀጣይ የሚሆነው ደግሞ የእናንተ ጥያቄ ነው። ጀምሩ። ሰዓታችሁ እንዳያልቅባችሁ ቶሎ ጻፉ እና አሳዩን። አሳዩን። ያ ዘማሪያን። ስለዚህ ምላሹን እንመልከት።
ነገር ነው ያላውቅም።
ዘማሪያን በትክክል ተመልሷል።
አላወቅም ነበር።
ዘማሪያን ነው።
እስቲ እግዚአብሔር
እኔ እኮ የሰው ነው የምመልሰው።
የሰው ሲሆን
እሺ፣ ስለዚህ አሁን የነሱ ነው። ተዘጋጅ።
እሺ፣ አዎ።
እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይሄ ነው። ቶሎ በሉት ሰዓት።
የሰው ሲሆን ታውቃለህ።
እሺ፣ አሳየን አሳየን።
እንጨምርበት።
አንደበታቸው። ስለዚህ ሰዓት አልቋል። አንደበታቸው ምላሹን እንመለከታለን።
ያለው መጨረሻ።
አንደበታቸውን አልተመለሰም።
ይሁን አለው።
አምጣ፣ እኔ ነኝ።
አንደበታቸውን ስለዚህ አልተመለሰም። ምን ሰዓት ካለቀ በኋላ ሊጨምራታ ቀስ ብሎ ከጎን አንደበታቸውን። እንቀጥላለን። ቀጣይ መገልበጥ ትችላላችሁ። ቀጣይ የእናንተ ጥያቄ ነው። ቀጥል።
እነሱ ቀላል።
የእኛም ቀላል ነበር። አንተ ነህ።
ሰዓት። ኢየሩሳሌም።
አልነሳም እኔ።
እንመልከት። ኢየሩሳሌም በትክክል ተመልሷል። ኢየሩሳሌም ነው በትክክል ተመልሷል።
ጻፊ እሺ።
ስለዚህ የዝብርቅርቅ ውድድራችን የተመለከታችሁትን ነው።
ወይኔ ወይኔ፣
አይዞሽ።
በጣም ነው ያዘንኩት። እውነት።
ለምን አዘንሽ?
ማሸነፍ ነበር።
ሰዓት መልሶ
አይደል የነገርኩት ሌላ የሚጽፈው ሌላ።
እሺ፣ ስለዚህ ወደ ቀጣይ ዙር ውድድራችን እንለፍ። ይህ የመጨረሻው ዙር ውድድራችን ነው። ምሳሌያዊ አነጋገር በ puzzle ተሸፍኖ ይቀርብላችኋል። Puzzle ኡን እየከፈታችሁ ያ ምሳሌያዊ አነጋገር ምን እንደሆነ መሞከር ነው። ክፈቱ።
ስድስት።
ስድስት ታውቂያለሽ?
ስድስት። እኔ በጣም ብዙ ጊዜ like ይሄ ቁጥር ያጋጥመኛል።
ስድስት።
የሆነ ትምህርት ቤት ያለው ራሱ like የሆነ 26 ምናምን ብቻ አላ ስሜ እንደዛ የሆነ ስድስት አይጠፋም።
ከስድስት ጋር የተያያዘ ነገር አለች።
አዎ፣ የኔ lucky ስድስት ነው።
ስለዚህ ስድስት ይከፈት። ስድስት ተከፍቷል። ምን ሊሆን ይችላል ይሄ ምሳሌ አነጋገር? በቃ ይከፈት። ተስፋ ቆርጥኩ ወዲያውኑ።
አዎ፣ ማለት እየተከፈተ አይደለ የምንገምተው?
አዎ።
ስለዚህ ያው
በዚህ መገመት ይከብዳችኋል።
ምንድን ነው?
እየተከፈተ እየተከፈተ ምስሉ
ስለዚህ ክፈቱ።
አኗ
ክፈቺ እስቲ።
ሶስት።
ሶስት። ሶስት ይከፈት።
በሬ ነው።
ሶስት ቁጥር ሲከፈት ይሄ ምስል ተጨምሯል። ምን ሊሆን ይችላል?
ላም አለኝ በሰማይ ወተቷን
እቺ ነገር ላም ትመስላለች። አሁን የተከፈተችው
በሬ ነው።
አይን ነው።
አይን ነው የሚመስለው።
አዎ።
አይን ታዲያ እንዴት አድርገን ላም አለኝ በሰማይ ውስጥ እ?
የማላይ እይታ ጋራ
በሰማይ ወደ ሰማይ እያየች ሊሆን ይችላል። ልክ ነው። ስለዚህ ላም አለኝ በሰማይ ወተቷንም አላይ አልተመለሰም። ግን ደግሞ ላም ካየን ምንገምተው ይሄንን ነው። ስለዚህ ክፈቱ።
ከፍተው ወደዚህ ይሻላል። ቆይ፣ አይ አምስት አምስት ከፈት።
አምስት ተከፍቷል። አምስት።
በሬን አየሁት ከሩቅ።
አህያም አለ መሰለኝ።
ምን አለ?
አሁን ላም እንዳልሆነ አረጋገጥክልን ማለት ነው። እሺ።
አዎ፣ አይ ከመጀመሪያው አውቄዋለሁ በሬ እንደሆነ።
እሺ።
ላም ነው የሚመስለኝ። አዎ በቃ አይን ያየው በሬ ሆኖ ጎረምሳ።
የሆነ ከበረት ጋር ከበረት ጋር የተያያዘ ነው።
አዎ፣ እያረሰ ማሳ።
አይን ያየው በሬ
ሆኖልኝ ጎረምሳ እያረሰ ማሳ የምን አበሳ።
አይ አሁን የተረዳሁት ነገር ግጥም ላይ ጎበዝ ነህ።
አዎ።
እዚሁ ነው አይደለ የፈጠርከው። ስለዚህ አዲስ ምሳሌ አነጋገር ትርጉም ካለው እናደርገዋለን፣ ግን ደግሞ መልሱ አይደለም። ስለዚህ ክፈቱ።
ስምንት።
ስምንት። ስምንት ይከፈት። ተከፍቷል።
አይኑን
ምንድን ነው?
ጠባሳ።
ሞክሩ።
እስቲ ሞክሪ።
ምንም I have no idea ማለት ምንድን ነው? ቁስል ነው።
ማሳ።
አይ ከዛ ጋር እንኳን የሚያገናኘው ነገር የለም። ስለዚህ ይክፈቱና እያወቅን እንሄዳለን። ክፈቱ።
የትኛው ክፍል ነው? ሁለትም ምናምን።
ሁለት ልክፈተው። ስለዚህ ሁለት ቁጥር ይከፈት። ሁለት ተከፍቷል። ምንድን ነው?
I think እንትን እያደረጉ ነው። ተመለሰ። ስለዚህ ይሄ ሰብልን ምንድን ነው የሚባለው ሲጠራቀም?
ማሳ።
ማሳ ነው አይደል? ልክ ማሳ ልክ ነኝ። ማሳ ግን እሱ
ማሳ እዛው እንትን ላይ ያለ ነው።
እንጂ ይሄኛው ሲጠራቀም ሌላ ነገር የሆነ ሰብል ነው መሰለኝ።
አዎ።
ሰብል መሰለኝ።
ሰብል ነው። ስለዚህ ሰብልን ምንድን ነው የሚያደርጉት? ብቻ
በጣም ብዙ ምሳሌ አነጋገር ፈጠርክ ዛሬ።
እኮ።
ግጥም።
አዎ። ስለዚህ ክፈቱ። ስንት ይከፈት?
ሰባት።
ሰባት። ሰባት ቁጥር ይከፈት። ሰባት ተከፍቷል። ምንድን ነው?
I think ይሄንን ነገር ምንድን ነው ያላችሁ እናንተ?
ንገሯት እስቲ።
ሰብል።
ሰብል ሰብል።
እኔ ደግሞ ያ ነገር ነው ጎተራ ነው የሚባለው።
ጎተራ ይባላል በትክክል።
ይባላል።
ጎተራ።
ጎተራ ማለት ይሄ ከእንትን ከተባለ በኋላ የሚጠራቀምበት።
እሺ።
እሺ።
ላገናኘው ዝም ብዬ።
አገናኙ።
ጎተራ ቢሞላ አይን አይሞላ።
አይን አይሞላ። አይን አይሆንም።
አይን አይሞላ።
ጎተራ ቢሞላ
አይን አይሞላ።
አይን አይሞላ ቢሆን ደስ ይለኝ ነበር።
ጎተራ ቢሞላ።
የመለሰችው መስሎኛል።
ስለዚህ ክፈቱ እስቲ።
በጠባሳ ሊያልቅ ይችላል።
ክፈቱ።
ክፈት።
ግን በጠባሳ ነገር አንድ ቁጥር።
ይሄኛው አንዱ ከፈትና ማለት ነው።
አንድ ከፈት። እሺ።
ያልሽ እየዋቃ ነው።
ገበሬ ሲያነሳ።
ገበሬ ሲያነሳ አይኑ ላይ ጠባሳ ሊሆን ይችላል።
በስመ አብ ወልድ።
ግጥም።
በበሬ ሲያነሳ።
እሺ።
ምክንያቱም like አይን ላይ ዝም ብሎ አይን አይደለም ጠባሳ አለው።
የሆነ ነገር ሊሆን ይችላል። ወይ ደግሞ ሊያዘናጉን ይሆናል አይመስልሽም? እሺ ቆይ፣ ይቺ ምንድን ነው የምትባለው? የወጣችበት ቡግር ነው።
በስመ አብ ጠልቀህ ነው እያሰብክ ያለኸው።
አይ እሺ እኮ ጠልቄ ስለምገባ እሺ።
እሺ። ገበሬ ሲወቃ ደቂቃው አለቀ። በቃ።
በቃ አለቀ ይለቅ። ስለዚህ የቀረው አራት ነው። 4 ቁጥር ይከፈታል። በአጠቃላይ በዚህ በ screen ኑ ላይ የምትመለከቱት ይሄ ሙሉ ምስል አንድ ምሳሌ አነጋገር ነው። ያ ምሳሌ አነጋገር ምንድን ነው?
እሺ፣ ቅድም ካልኩሽ ጋር ከጎተራ ጋር ይገናኝ።
ሌላ እስቲ አሁን ጎተራ ከመሆኑ በፊት እዚህ ጋር ምን እየተደረገ ነው? ይሄ ነገር ምን እየተደረገ ነው ነው የሚባለው? ከሱ ጋር ይገናኛል።
ማውቃት።
አዎ፣ መውቃት ከዛ ጋር።
ማውቃት ነው የሚባለው።
አዎ።
በበሬ ስወቃ ምናምን አይነት ነገር። በስመ አብ ወልድ።
ማርያም፣ አይ የለም እኮ።
ኧረ አንቺ ኬት የመጣ አህያ ነው?
አህያ ምን ያደርጋል?
አህያ ይመስላል ከኋላ።
አይ፣ I think የምታይበት አቅጣጫ
አዎ አሉ ትንንሽ፣ ግን እነሱ ምስሉ ላይ ምንም የሚያመጡት ለውጥ የለም።
አህያ?
አይደለም የለም ብሎኝ ነው፣ አህያ ስለው የለም።
እንዴ፣ እዚህ ውስጥ አህያ አለ?
አይታይም? አቤል?
እዚህ ምስል ላይ?
አይታይም?
ወይም ግባና እኛ እንሂድ።
እንትን አለ እዛ ውስጥ።
ከኋላ የሚጫንባቸው ይታያሉ። ከበሬው ኋላ በዚህ ጋር ነው ወይም ከዚህ ከፊቱንና
አይ፣ ወደዚህ ከሄድኩማ ዋናው ነው ያለው። አይ ስቀልድ።
እሺ።
እንግዲህ ስለዚህ
እወቃ ብሎ አይኑ ጠፋ።
ሀሳቡ እንደዛ ነው፣ ግን ምሳሌ አነጋገሩ ያው በትክክል መባል አለበት።
እግዚአብሔር። እወቃ ብዬ
ግማሽ
በላበሳ አይደለም፣ እወቃለሁ ብዬ ስውል ማሳ አይኔ ላይ ወጣ ጠባሳ።
አይኔን ብዬ።
ግን እኮ ምሳሌ አነጋገር ያው በግምት አይመጣም እኮ።
አይመጣም አይመጣም። በቃ።
የግድ መታወቅ አለበት፣ በግምት አይመጣም። ስለዚህ ይሄ ምሳሌያዊ አነጋገር ምላሹ አልተመለሰም ማለት ነው። ይህ ምሳሌያዊ አነጋገር ምላሹ የሚሆነው ጤፍ ተወቃ ቢሉት እብቁ ካይኔ ገባ አለ።
አውቀው ነበር በእናትሽ።
ኧረ እባክሽ።
ኧረ በስመ አብ፣ ጭራሽ አላውቅም።
እኮ።
በዚህ ሁኔታ ግጥም ነበር የምገጥመው።
አዎ እግዚአብሔር።
እያለ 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 ግን ቢያንስ ቢያንስ ደርሳችሁበታል።
ግን የግጥም ችሎታ
የተወሰነ በደንብ እውነት ጎበዝ ነህ። አይ ጎበዝ ነህ፣ ጎበዝ ነህ። ስለዚህ ጤፍ ተወቃ ቢሉት እብቁ ካይኔ ገባ አለ ነው የዚህ ምሳሌያዊ አነጋገር፣ ብናኙ እንደማለት ነው። የዚህ ምሳሌያዊ አነጋገር ምላሹ የሚሆነው ከዚህ በኋላ እንግዲህ ታውቁታላችሁ ብዬ አስባለሁ። ይህንን ምሳሌያዊ አነጋገር የጉራማይሌ የነበረን ቆይታችን ተመልካቾቻችን የተመለከታችሁትን ይመስል ነበረ። ፕሮግራማችንን ከመዝጋታችንና እናንተን ከመሰናበታችን በፊት ግን ማለት የምትፈልጉት፣ ማመስገን የምትፈልጉት አካል ካለ እድሉን ልስጣችሁና እንግዲህ ተመልካቾቻችንን እንሰናበታችኋለን።
እግዚአብሔር ይመስገን።
አሜን። እሺ፣ ስለዚህ ማለት የምትፈልገው ሌላ ነገር የለም?
ሌላ ነገር የለም።
ወይ አንቺ ጋር?
በመጀመሪያ ድንግል ማርያም ከነ ልጇ እግዚአብሔር ይመስገን እና በሰከንድ እናቴ በጣም supportive ናት። በጣም አመሰግናለሁ ማማዬ። Thank you.
እሺ፣ ወደ እናንተ ጋር እንምጣ። አቤኒ።
ያው ማመስገን ላይ ብዙ ምን፣ እሺ፣ ያው እናንተን መጀመሪያ ስለጠራችሁ እዚህ አመሰግናለሁ። እና በእያንዳንዱ እንቅስቃሴዎቻችን ደግሞ support የሚያደርጉን የቲክቶክ ላይ ያሉ፣ social media ላይ ያሉ ቤተሰቦች ምናምን በጣም አመሰግናለሁ ሁላችሁንም። በጣም supportive ናቸው። በብዙ ነገር እያዩቸው ሰሞኑን እና supportive ናችሁ። በጣም አመሰግናለሁ ሁላችሁንም። እና ቤተሰቦቼ፣ ጓደኞቼ በጣም ይመቻችሁ፣ ጸዴ ሰዎች ናችሁ። ግን እድለኛ ናችሁ እንደኔ አይነት ሰው ስላገኛችሁ እና አመሰግናለሁ።
እሺ ሜሉ።
እሺ፣ በመጀመሪያ like እናንተ አክብራችሁ ስለጠራችሁ እናመሰግናለን። As a whole እናመሰግናለን።
እናመሰግናለን።
እኔም አመሰግናለሁ። ሌላ ያው የቲክቶክ family ዎችን support የምታደርጉን በጠቅላላ ማመስገን እፈልጋለሁ። እና ደግሞ ያው አትጠቀም ነው አይደለም፣ አትጠቀም።
ማመስገን አለብሽ እሷ።
አትጠቀም ልላ
አይ በቃ ባትጠቀም።
አይደለም፣ mention ስታደርገው ነው። እናቴ በጣም supportive ናት። Comment ታደርጋለች፣ like ታደርጋለች። እህቴና my mom እና እህቴ እና እናቴ በጣም supportive ናቸው እና ጓደኞቼ ምናምን አመሰግናለሁ ለ support ኣችሁ። ማስተላለፍ የምፈልገው መልእክት ቅድም የሆነ mention ተደርጎ ነበረ፣ like ሰው ቲክቶክ እንደ አላማ like እንደ dream ሳይሆን dream ኣችሁን የምታሳኩበት መንገድ አለ እንጂ like ራሱ dream አይደለም። ምንም ስገቡበት በቃ ምንም የተለየ ነገር የለውም።
ከሰው ጋር ያስተዋውቃችኋል ምናምን፣ ጥሩ ነው፣ connection ይፈጥራል እንጂ ይሄን ያህል እንትን የሚባል ነገር እንደ ጂም አይደለም። እና social media ን በአግባቡ ተጠቀሙ። Like ያን ገና የሚመጣው generation በዛ እንዳትጠፉ እላለሁ። አመሰግናለሁ።
እናመሰግናለን። ትልቅ መልእክት ነው ሜሉ ያስተላለፈችልን። እንግዲህ ብዙ ጊዜ ያላችሁን እድል ያላችሁን አቅም አሁን ላይ አውጥቶ ለማሳየት በርካታ መንገዶች አሉ እንላለን። ሁሌም ጉራማይሌ ላይ የምናስተላልፈው መልእክት ነው። ልክ እንደ በፊቱ አሁን ላይ ያለኝን አቅም ይዤ ለመውጣት ይሄ ነገር ያስፈልገኛል፣ ዘመድ ቤተሰብ አይባልም። ባለን ስልክ እንግዲህ አቅማችንን አውጥተን ለህዝቡ ማሳየት ለሚደርሰው ሰው ማድረስ እንችላለን እንጂ አላማችን ሆኖ ግን የምንገኝበትን ቦታ ከወዲሁ ወስነን ለዛ ነገር ጠንክረን በርትተን መስራት አለብን። ከተሰራ ከተጠነከረ የማይደረስበት ቦታ የለም፣ የማይደረስበት ቦታ የለም የሚለው የጉራማይሌ ዛሬ እንግዲህ ጠቅለል ያደረግንበት መልእክታችን ነው። ስለመጣችሁ፣ ሀሳባችሁን ስላጋራችሁን፣ game ኡን ስለተጫወታችሁ በጣም አመሰግናለሁ። በዚህ game አሸናፊ ሆነው ያጠናቀቁት ቡድኖች
እኛ።
ማን ይመስላችኋል?
እና አቤኒ።
እና አቤኒ ናቸው። ስለዚህ ታምኗል። ሜላትና አቤኒ እንደ ቡድን ሆነው አሸናፊ ሆነው አጠናቀዋል። እንኳን ደስ አላችሁ።
ይገርምሻል፣ ከዚህ በፊትም እዚህ መተን ያው አሸንፊያለሁ።
አሸንፋለሁ።
ምናምን እንላለን። The first time was so nice. I had to do it twice.
ይሄንን ነገር twice አንተም ደገምከው ማለት ነው።
ስለዚህ ሁለተኛውንም ተደግሟል ማለት ነው። ተመልካቾች፣ እናንተም ደግሞ አብራችሁን ቆይታ ስላደረጋችሁ እጅግ በጣም አድርገን እናመሰግናለን። ሳምንት በሌላ እንግዳ በሌላ ቆይታ እንመጣለን። እስከ ሳምንት ድረስ ሀገራችንን ሰላም፣ እናንተም በያላችሁበት ጤና ፍቅር ያደርግልን። መልካም ሳምንት።
ጉራማይሌ ቋንቋ።